ዶክተር አሸብር፣ ደራሲ አሌክስ አብርሃም። ዶክተር አሸብር ክፍል 4። አስቴር አትዬን ታዛታለች፣ ታመነጫጭቃታለች፣ ትልካታለች። ግን ብርም ሆነ ምግብ አትሰጣትም። የሚገርመው ደግሞ ቤት ውስጥ እንጀራ አይጋገርም፣ ወጥም አይሰራም። እናትና ቦዘኔ ልጆቿ የታሸገ ነገር ይገዙና መኪናውም ውስጥ መንገድም ላይ ይበላሉ። ማሸጊያውን ወዳገኙበት ይወረውሩታል። እነዛን ደማቅ ጽሑፍ ያላቸው የቸኮሌት ላስቲኮች በረሃብ እየተንሰፈሰፍኩ ቀድጄ ላስኩባቸው ጊዜያት ብዙ ነበሩ። ዛሬ ቸኮሌት እንደ መርዝ እጠላለሁ። እነዛ ባዶ የፍራፍሬ ጭማቂ ዕቃዎች ስስት ነበሩ ለኔ። ዘመናዊነት ያደነዘዛቸው እናትና ልጆች ምቾት ውስጥ የመነኑ የስንፍናና የክፋት ቆብ የጫኑ እርኩሶች ነበሩ። እንኳን ግቢያቸው ውስጥ ለተጠጉ ምስኪኖች እርስ በርሳቸውም የተለያዩ የሰው ከብቶች። መኝታ ቤታቸውን በየፊናቸው ዘግተው ማንም አራት እግሩን ቢበላ አልሰማንም አላየንም ብሎ የሚጮው ጋግርታም የግለኝነት ባህር ውስጥ የተጠመቁ፣ የምዕራባውያኑ ቆሻሻ ግለኝነት የስልጣኔ አልፋ የእውቀት ኦሜጋ ያደረጉ ፉዞች በእንግሊዘኛ እየተለፋደዱ በአማርኛ የአእምሮ መቃወስ ውስጥ የተዘፈቁ የቤት ዕቃዎች። የሞራልም ይሁን የሃይማኖት አሊያም ከነፍስ ስልጣኔ የሚመነጭ ጠንካራ ስብዕና የሌለው ኢትዮጵያዊ ውጭ አገር ደርሶ ሲመለስ ምን አይነት አሰቃቂ ማቶነት ውስጥ እንደሚነከር የታዘብኩት በእነዚህ ከንቶዎች ነበር። እናታቸው 20 ዓመት ልጆቹ እየሄዱ እየመጡ ከ10 ዓመት በላይ አሜሪካ ኖረዋል። አስቴር ታዲያ ለዓመታት ከኖረችበት አሜሪካ ምን ይዛ መጣች? ሰምቻታለሁ። ለመጣ ለሄደው
አበሻ ስራ አይወድም። ነጮች እኮ ለሰዓት ያላቸው ክብር፣ ለስራ ያላቸው። አበሻ የተመጣጠነ ምግብ አያውቅም። ማደፋፋት፣ ጥሬ ከብስል ማጋበስ። አበሻ መች ንጽህና ይወዳል። ነጮቹ እኮ ኤዲያ። የአበሻ ወንድ መች ሴት ያከብራል። ነጮቹ እኮ የአበሻ ልጅ አስተዳደግ፣ የአበሻ ሕክምና ደግሞ ራሱ በሽታ ነው። ነጮቹ እኮ አበሻ ገንዘብ ከመሬት የሚታፈስ ነው የሚመስለው። አይኑን በጨው አጥቦ ዶላር ላኩ ነው። ነጮቹ እኮ አስራ ምናምን ዓመት ከሞላቸው
ነጭ የባርነት ቀንበር ጫንቃዋ ላይ ተሸክማ የምትደሰኩር ቱልቱላ ከየትም የፈለፈለቻቸው ልጆቿ በአስተዳደግ ይሁን በግል ባህሪ ምን አይነት እናት እንደሆነች ጮኸው እያወጁ አይናችሁን ጨፍኑ ላሞኛችሁ ትለናለች። የነጮቹ ጽንፍ የለሽ ውክቢያ ዕድሜዋን ሙሉ ያጨቀባት የታላቅነት አባዜ አበሻን በበጎነት እንዳታይ እንደ ጋሪ ፈረስ ቀይዷት ለእግዜር ሰላምታ የቀረባት ሁሉ የፈጋችበትን ዶላር የሚነጥቃት እየመሰላት ስጋዋ ያልቃል። ልጆቿም በያጥሩ ጥግ ከሚያናንቁት የአበሻ ወንድ ጋር ሲሳሳሙና በየመሸታ ቤቱ ሲዳሩ ከማምሸት ውጪ የፈየዱት ተአምር የለም። በነጻይቱ አገር ኖረው ለመጡ የስልጣኔ ጥጎች የከንፈር ዋጋው የዶላሩን ያህል ውድ አይደለም። እነዛ ወንበር ስበው በክብር ሴትን ልጅ የሚያስቀምጡ ነጫጭ ወንዶች የሴትነትን ክብር እየሰበኩ ሰብአዊነታቸውን ከእግራቸው ስር እንደጨፈለቁት ለመረዳት የጋረዳቸው ነጭ ደመና አይፈቅድላቸውም። ለእነዚህ የስልጣኔ ርዝራዦች የሰው ልጅ ስለ ክብሩ መኖር፣ ስለ ማተቡ ዓለማዊነትን በልክ ይሁን ማለቱ ተራ መኮፈስ ነው። ቦርሳቸውን ከመክፈት ለማንም አላፊ አግዳሚ እግራቸውን መክፈት ይቀላቸዋል። ምክንያቱም ዶላር የተከበሩት የነጮች ውድ ቅርስ ሲሆን፣ ሰውነታቸው ግን የርካሾቹ፣ የሰነፎቹ፣ ያልተማሩቱ፣ ስራ የማይወዱቱ፣ ብር ከመሬት የሚታፈስ የሚመስላቸው አበሾች ርካሽ ንብረት ነው። በዚህ ፍልስፍና አገሩን አጥምቀው አገሬው ፈረንጅ ባል ፍለጋ ሲራኮት ቢታይ ምን ይገርማል? አትዬ አንድ ቀን እየፈራች ሴትየዋን አናገረቻት።
እትዬ ወጥቼ አንዳንድ ስራ ልሰራ ነበር፣ ምናልባት ከፈለጉኝ ብዬ ነው። ስራሽ ምንድን ነው?
አለች ሴትየዋ አትዬን ከታች እስከ ላይ እያየቻት።
እኔ እትዬ ጥፍ ወርቅ ጋር እንጀራ እጋግራለሁ። ያው ለሆቴሉ እዚሁ ነው ስራዬ፣ ሌላ ምን ስራ አለኝ?
እኔ የማሰራሽ ነገር የለም፣ ውጪ ነው የምንበላው። ልትሄጂ ትችያለሽ።
አትዬ ደነገጠች።
ቀን ቀን ስራ ሌላ ስፍራ እየሰራው ለማደሪያ እዚሁ ቢፈቅዱልኝ መሄጃም የለኝ ከነ ልጄ ለነፍሴ ብለው እትዬ ጥፍ ወርቅ አስጠግተውኝ ነው።
ኤጭ አበሻ ሲባል የነጻ እራት ካልበላ እንቅልፍ አይወስደውም። ጤነኛ ነሽ፣ እግር አለሽ፣ ሰርተሽ ሳትሳቀቂ ቤት ተከራይተሽ መኖር ስትችይ አስጠግተውኝ ቅብር ጥሶ ማለት ምን አመጣው? ነጮቹ ቢሆኑ።
ደሰኮረች። አትዬን እዛ መቆየቷ ብዙም ደስ አላላትም። ቢሆንም አንዳንድ ስራ ማሰራቱ እንዳለ ልቧ አውቆታል። የነፃ ጉልበት የማይፈልግ የነጭ አድናቂ ማን አለና? እናም አትዬን እንዲህ አለቻት።
እንግዲህ ያው ጸባይሽን አሳምረሽ ኑሪ። እኔ ጫጫታ ምናምን አልወድም። ቤቱን ከፈለግኩት በማንኛውም ጊዜ ትለቂያለሽ።
አትዬ እኔን አዝላ ወደ ረሳችው መንከራተት ተመለሰች። አዲስ አበባ ውስጥ የምታውቀው መንደር አንድ ነው። እዛም ቀለመ ወርቅና ዘርፍ ያሉ አሳ ነባሪዎቹ 3 ዓመት ፀሐይ ሳይነካት ብርቱካን መስላ የወጣችውን አትዬን ሲያዩ ጥርሳቸውን አፏጩ። ቀለመ ወርቅ ደፋሩ ምራቁን እየዋጠ እንደገና ተመኛት። ስላማረባት መንደርተኛው በሙሉ ጠላት። ዘርፌ የክፋት ልምጯን አዘጋጅታ ነበር የጠበቀቻት። ከከፍታ እንደ መውረድ ውርደት፣ ረግጠው ወዳለፉት ነገር እንደ መመለስ ታላቅ ሰቆቃ የለም። የራስህ ወገኖች መብረር ስትጀምር እሰይ ከማለት ይልቅ ክንፍህ ተሰብሮ እግራቸው ስር ወድቀህ ስትፈጠፈጥ ለማየት ይጓጓሉ። እናም ስትወድቅ ይረካሉ። ብዬ ነበር አያችሁ እየተባባሉ የምቀኝነት ትንቢታቸው የሰመረላቸው ምቀኛ ነቢያት ይንጫጫሉ። ብሔራዊ ምቀኝነት የተጠናወተው ሕዝብ እንደኛ ይኖር ይሆን? ለምን በደፈናው እንሰደባለን ይልሃል ምቀኛ ስትለው የተዳፈነበት አመክንዮ እየደረደረ። ሁሉም አንድ አይደለም ይልሃል። ግን ሁሉም አንድ ነው። ጠጥቶታል እንደ ውሃ፣ በልቶታል እንደ እንጀራና ጥሬ ስጋው። ቢማርም ቢያገኝም ምቀኝነቱን ያዘምናታል እንጂ ቢሞት አይጥላትም። ማተቡ ናት። ከዚህ በኋላ የሆነውን ዝርዝር ነገር ስናገር ማንንም ሳይሆን ራሴን እጠላለሁ። አትዬ በስጋም በነፍስም የቀለመ ወርቅ መጫወቻ የዘርፌ ገረድ ሆና ኖረች። ለስንት ዓመት ዘርፌ ቤት የመድኃኔ ዓለም ዝክር፣ እከሊት ቤት የኪዳነ ምሕረት ዝክር፣ አሻሮ፣ የጠላ ቂጣ፣ ድፎ ዳቦ፣ የከሊት ልጅ ልታገባ ነው ወጠሰሪ፣ ጠላ ጠማቂ፣ ሲወልዱ ልደት፣ ክርስትና። እሳት በላት እናቴን። ውበቷን፣ ጤናዋን፣ ወጣትነቷን እሳት በላው። አትዬ እንደ ብረት ምጣድ እሳት ላይ ተጥዳ እኔ የምባል ጣፋጭ ኬክ በላይዋ ላይ በሰልኩ። ይህ ሁሉ ሥራ በዚች ምስኪን ሴት ላይ ተጭኖ ማታ ወደ ማደሪያዋ ስትመለስ የአስቴር ጨምላቃ ሴት ልጆች የውስጥ ልብስ ሳይቀር በየቦታው ተወርውሮ ይጠብቃታል። ቀን እናትና ልጆቹ ሲወጡ ወንድ የሚራኮትላቸው ዘናጮች፣ ሽቷቸው ከሩቅ የሚጣራ ሽቅርቅሮች የቤታቸውን ጉድ ወላድ አየው። እነዚህ በየአደባባዩ ሽቅርቅር የሚሉ ሰዎች ቤታቸው የዝርክርክነት ጥግ የሚሆነው ለምንድን ነው ግን? ብዙ ሰው አየው፣ ብዙ ሽቅርቅር። ሴት ልጅ ቢያንስ የውስጥ ልብሷን የራሷን ገመና እንዴት ሌላ ሰው እንዲያጥብላት ትፈልጋለች? ለዛውም በየካፌቴሪያው ተጎልተው ሲገለፍጡ የሚውሉ ስራ ፈት ሴቶች።
አይቻለሁ በአስቴር ልጆች። እናታቸውም ያው ናት። የዘር ነው መቆሸሽ። ከማን ይማራሉ? ያኔ ነው ረጅም ጫማ አድርጎ ከመቆነን በፊት፣ ጸጉር እየነሰነሱ አገር ይየን ከማለት በፊት ሴት ሲባል ፊቴ የሚደቀነው ይኸው ጽንፍ አልባ ስንፍና ነው። የሴት ልጅ ስንፍና እንዴት ይቀፋል? መንገድ ላይ ሰበር ሰካ የሚሉ ሴቶች ሁሉ ከውበታቸው በፊት መታጠቢያ ቤታቸው ነው ዓይኔ ላይ የሚደቀነው። ድንገተኛ ፍተሻ ይደረግ ቢባል ከዝርክርኩ ወንደላጤ ካልሲ በየቦታው ከሚጥለው ወንድ የባሰ ስንት ጉድ ሴቶች አሉ። ስንትና ስንት ወር ሙሉ ሰው ሰራሽ ጸጉር አናታቸው ላይ ጀልተው መሬት አይንካን የሚሉ። በዛ የልጅነት ዕድሜ ተላላኪነትን በተማርኩበት፣ ለመኖር ስል የመሽቆጥቆጥን እርምጃ ዳዴ ባልኩባት በሕይወት ውጣ ውረዴ ነበር ሴትነት ደራሽ ንፋስ የሚከምረው፣ ደራሽ ንፋስ የሚበትነው የምድረ በዳ የአሸዋ ክምር ነው ብዬ በሴት ተስፋ የቆረጥኩት። የአስቴር ሴት ልጆች ሴት መስለውኝ። መቼስ በሕይወት ውስጥ ሕይወትን አጠናግረን እንድንመዝናት የሚያደርጉን አብይ ሚዛኖች አይጠፉ። መማርን ጌታ ይባርከው። መማር መቃጠል ነው ይላሉ። ተምሮ ማቃጠል ለእኔ ዓለም የሆነች። ቀደም ብዬ እንደገለጽኩት አንደኛ ክፍል እስክመዘገብ የአባት ስም አልነበረኝም። አሸብር ብቻ ነበርኩ። ልክ ትምህርት ቤት አትዬ ወስዳኝ ስመዘገብ ጉጉት የመሰለው መዝጋቢ የእናቴ ድሪቶ ቀሚስ ላይኑ ቀፎት እያመናጨቃት አይቼዋለሁ። ተመዝግቤ ስመለስ አትዬ ከፊቱ ዞር ስትል ፊቱን ጨፍግጎ መጥፎ ጠረን እንደሚያባርር ሰው በግራ እጁ አየሩን እያራገበ ሲያባርር አይቼዋለሁ። በእርግጥ አትዬ እማማ የብርጓል ቤት እንኩሮ እያነኮረች ነበር። ምዝገባው ዛሬ ነው የሚያልቀው ሲሏት ብድግ ብላ ነው የመጣችው። ቢሆንስ ልክ ቆሻሻ እንደሸተተው ሰው ሰው እንዲያየው አድርጎ እጁን ያራግባል እንዴ? የማማ የብርጓል ቁጥር አንድ የጠላ ደንበኛ እንዳልሆነ ሁሉ ሊያስተምረን ክፍል ውስጥ ሲገባ እንደ ባቡር ሐዲድ የረዘመ የጠላ ትንፋግ ተከትሎት እንደማይገባ ሁሉ ነብር አየው ያንን የውሻ ልጅ። አስተማሪውን እንደጠመድኩት ጡረታ ወጣ። ደግሞ እኮ አያፍርም። መንገድ ላይ ላገኘው ሁሉ
እኔ ነኝ ያስተማርኩት
እያለ በኩራት ያወራል። በእርሱ የትምህርት አይነት ብቻ ዶክተር የሆንኩ ይመስል።
ስም
አላት አትዬን ድሮ።
የኔን ነው
አለች እየፈራች። ፈሪ ነበረች እናቴ። ፈሪው የአዲስ አበባ ሕዝብ እንደያቅሙ ድሃ ማስፈራራትን ተክኖበታል።
አንቺ ነሽ አንደኛ ክፍል የምትመዘገቢው
አላት። አጠገባችን ያሉት ሁሉ ሳቁለት። አትዬ ተሳቀቀች። ሰውነቷ ሽምቅቅ ሲል ቀሚሷን አንቄ ተሰምቶኛል መሸማቀቋ።
የልጅሽን ስም ንገሪኝ ሴትዮ
አላት እያከላፈታት።
የሱ አሸብር አሸብር ነው ስሙ
አለች ራሴን እያሻሸች።
የአባት ስም? አባት
ብላ ዝም አለች።
የአባቱ ስም ማን ነው?
መጨረስ አልቻለችም። ቀለመ ወርቅ ልትል ፈልጋ እንደነበር የገባኝ ካደግኩ በኋላ ነው።
የዛሬዋ ደግሞ የጉድ ናት፣ የልጇም አባት የሚጠፋት
ብሎ እንደገና እንዲስቁለት ሰዎቹን አየ። ያልደመቀ ሳቅ ተከተለ።
በይ ወደዛው ሁኚ፣ ስታስታውሺ ትመለሻለሽ። ተረኛ ቀጥል
አለ እስክርቢቶን እያወናጨፈ። አልረሳትም። ግማሽ ድረስ ቀለሟ ያለቀ ሰማያዊ ቢክ እስክርቢቶ። እናቴ ከእንቅልፉ እንደባነነ ሰው
በአምላክ በአምላክ ነው የአባቱ ስም
አለች። መዝጋቢው ራሱን ግራና ቀኝ በብስጭት እያወዛወዘ መዘገበኝ። የአባት ስም በአምላክ። በአምላክ አባቴ አይደለም። አትዬ ለአምላክ ሰጠችኝ።
የ50 ብሩ ሲገርመው ለእግዜር ሰው አበደረችው አትዬ። የእኔ እናት በሕይወት ባንክ ውስጥ ብድር ለሚመልስ ብድር በመስጠት የተካነች ባለሙያ ነበረች። ነገን የምታይ። እግዜር የተበደረው ትውልድ ወለዱ የተባረከ ዘር ማንዘር ነው። እስከ ሺህ ትውልድ ዘርህን እባርካለሁ ብሏል ራሱ እግዜር። ትምህርት ቤት ገባሁ። የክፍላችን ልጆች የኑሮ ደረጃ በዳግማዊትና በእኔ መካከል የተወሰነ ነበር። ዳግማዊት የሚታዘል ባለ ዚፕ ቦርሳ ያላት ቆንጆ አንደኛ የሀብታም ልጅ ስትሆን፣ እኔ ከሹራብ የተሰራች ኮሮጆ የነበረኝ አንደኛ የድሃ ልጅ ነኝ። ይሁን እንጂ በንጽህና አልታማም። ልብሶቼ ሁልጊዜም ንጹሖች ነበሩ። ንጹሕና አሮጌ። ሰኞ ሰኞ ሰልፍ ሜዳ ላይ የእጅ ጥፍሮቻችን ሲታዩ ንጹሕ ጥፍሮቼን በኩራት ነበር የምዘረጋው። የዳግማዊትን ያህል በፈገግታ ጎበዝ ባልባልም ከቆሻሻና ከስንፍና የተጣላች ቆራጥ ደሃ እናት አለችኝና ስንፍናና ቆሻሻ አጠገቤ ዝር አይሉም። ሰው ወዶ አይደለም ለካ ዘራፍ የሚለው። አንድ ቀን ግን በሕይወቴ ስሳቀቅበት የኖርኩበት ነገር ተፈጠረ። እንግዲህ አስቴር ከዋናው ቤት አሮጌ ፍራሽ፣ የሆቴሉ አልቤርጎ ውስጥ የነበሩና ሌሎችም ዕቃዎችን ከዕቃ ቤቷ አስወጥታ እኔና አትዬ የምንኖርበት ክፍል ውስጥ አስቀመጠች፣ እንደ ዕቃ ቤት። እናም ቤታችን ውስጥ በታጨቀው ዕቃ ምክንያት ቤቱን እንደ ልብ ማጽዳት ባለመቻሉ ቁንጫ እንደ ጉድ ይፈነጭ ጀመር። ጋሽ መሐሪ አካባቢ ሳይንስ መምህራችን ነበር። ሲያስተምር ስወደው የእርሱን ትምህርት 10 ከ10 ነው ሁልጊዜም የምደፍነው። እኔ ስለምወደው የሚወደኝ ይመስለኝ ነበር። አንድ ቀን ግን ዘላለማዊ ጠላቴ ያደረገውን የማይረባ ነገር አደረገ። ስለ ጓሮ አትክልት ጥቅም እያስተማረ ነበር። ድንገት ዳግማዊት
ዋይ
ብላ ጮኸች። ቦርሳዋ ላይ ሁለት እሳት የመሳሰሉ ቁንጫዎች ዘለውባት ነበር። የክፍሉ ልጅ ሁሉ በድንጋጤ ወደ ዳግማዊት ዞረ። መምህሩ ሁኔታውን ሊያጣራ ከምኔው አጠገባችን እንደደረሰ እንጃለት።
ምንድን ነው? ቁንጫ
አለች ለቅሶ በሚመስል ሞልቃቃ ድምፅ። እኔ ከዳግማዊት ጎን ነበር የምቀመጠው። ባልገባኝ ምክንያት ተቆጣ። እስቲ ቦርሳ አለኝ። በቃ እንዲህ ነው ያለኝ። ከወንበሩ ስር ከተሰራው የደብተር ማስቀመጫ የሹራብ ኮሮጆዬን አወጣው። በዚህ ቅጽበት የተከሰተው ነገር አስደንጋጭ ነገር ነበር። በርካታ ቁንጮች ከኔ ኮሮጆ ላይ ተፈናጠሩ። መምህር መሐሪ ፊቱን አጨፍግጎ ኮሮጆዬን አነሳና ወደፊት ወደ ጥቁር ሰሌዳው ወረወረው። ደብተሮቼ በአየር ላይ ወረቀታቸውን እያርገበገቡ ተበታተኑ። እስከ ዛሬም ደብተሮቼ በአየር ላይ እየተንሳፈፉ ይታዩኛል። አላረፉም። ውጣ ጆሮህን ያዝ ብሎ በኩርኩም አፈለሰኝ። ወጥቼ ጆሮዬን ያዝኩ። ከኩርኩሙ በላይ ሀፍረቱ ጠዝጥዞኝ ነበር። የታፈነ የጓደኞቼ ሳቅ በትምህርት አልችል ሲሉኝ እቺን እንደ ውድቀት፣ እቺን ከነሱ እንዳነስኩባት አጋጣሚ ሊጠቀሙባት የእፉኝት ልጆች ስንቱን ትምህርት ስደፍን ለጭብጨባ በመከራ የሚነሳ እጃቸው ዛሬ ሳቃቸውን ሊያፍን ወደ አፋቸው ተወነጨፈ። መምህሩ መሐሪ ስሙን ቄስ ይጥራውና ስለ ጓሮ አትክልት የጻፈውን አጥፍቶ ጥቁር ሰሌዳው ላይ ተስቦ ብሎ በትልቁ ጻፈና ከስሩ በድርቡ አሰመረበት። ያውም አረንጓዴ ቀለም ባለውና እንደ ብርቅ በምናየው ጠመኔ። ከዛም ስለ ተስቦ ሙሉ ክፍለ ጊዜውን ሲለፈልፍ ዋለ። አያችሁ፣ ልክ እናንተ ወደ ትምህርት ቤት ወይም ዘመድ ለመጠየቅ በታክሲ በአውቶቡስ ተሳፍራችሁ እንደምትሄዱት ቁንጮቹም በአይጦች ተሳፍረው ንጽሕና ወዳልተጠበቀ ቤት ይሄዳሉ። አሁን እሱ ደብተር መያዣ ላይ እንዳያችሁት እኔን እየጠቆመ ንጽሕናው ባልተጠበቀ የልብስ ሻንጣ፣ የደብተር መያዣ፣ በሌላም ቁሳቁሶች አማካኝነት እየተንጠላጠሉና እየተደበቁ ከቦታ ወደ ቦታ በመንቀሳቀስ እንደ ዳግማዊት አይነት ንጹሕ ልጆች በተስቦ ይያዛሉ በማለት አስተማረ። ምን ያስተምራል? አስተማሪ የሚባለው ነገር የጠላት ስም እንዲመስለኝ አደረገ እንጂ። ለረጅም ጊዜ ተስቦ እያሉ ጓደኞቼ ያበሽቁኝ ነበር። ከአርባው ስንፈተን ግን ስለ ተስቦ ተጠይቀን የደፈንኩት እኔ ብቻ ነበርኩ። ሰው ስድቡን አይረሳማ። በተለይ እኔ ስድቤን አልረሳም፣ መገፋቴን አልረሳም። ስድብና መገፋት እንደ አረግራጊ ሳንቃ ሽቅብ ተተኩሰው በቀል የሚባል ጨረቃ ላይ የሚያሳርፉኝ ሮኬቶቼ ነበሩ። እንዲያ ካልሆነ በቀል መቼ አምሮ። የሰደበኝን ሁሉ አልለቀውም። ለምን ዘላለም አይኖርም? አልረሳም። የአዲስ አበባ ሕዝብ ሂትለሩን አቅፎ እያሳደገ መሆኑን መቼ ጠርጥሮ ለፋሽስቱ እድገት ኩርኩምና እርግማን እያዋጣ እንደሆነ መቼ ቀልቡ ነግሮት ሬዲዮና ቴሌቪዥኑ አደንቁሮት ፊልምና ድራማው አሳውሮት ሽቅርቅሮቹ ልቡን አጥፍተውት ሕዝቡ ምን እያሳደገ እንደሆነ አያስተውልም። በእያንዳንዱ መንደር አለ የተገፋ ሕፃን ሂትለር። የሕዝብ ንቀትና ጥላቻ በክፋት ያፈረጠመው በቀጥታ ሳይሆን ሳያውቁ ለልጆቻቸው በሚያለብሱት ልብስ፣ በሚያገምጡት ኬክ እንቁልልጭ እያሉ አርፎ የተኛ ረሃቡን ቀስቅሰው ያስነከሱት የቆሰለ አቦ ሸማኔ አለ። ሕዝቡ ጠላቱን የሚጠብቀው ድንበሩ ላይ ወታደር አሰልፎ ነው። ሀገርና ሕዝብ ንፋስ እንደ ገረሰሰው ዛፍ ከስራቸው ተነቅለው የሚወድቁት ግን ውስጣቸው ባሳደጉት ጭቆና ባፈረጠሙት የጥላቻ ክንድ በተደቆሱ ግለሰቦች ነው። ሕዝቤ ያሳረፈብኝን የጥላቻ ኩርኩም ነገ በጅምላ እልቂት እከፍለዋለሁ። ብቻ ልደግ፣ ማርያምን አልለቀውም ይህን ሕዝብ። ደግሞ ብቻዬን አይደለሁም። ይሄ ሁሉ ተገፍቶ ጎዳና የሚንከራተት ሕፃን ነገ ተንደላቀው የሚማሩትን ቆንጆ የለበሱትን ልጆችህን ሕይወት ያመሰቃቅለዋል። የዘራሃትን ጥላቻ ፍሬ ታፍሳለህ። ነገ የበደልከው፣ ያከላፈትከው፣ የረገምከው ሕፃን እጅ ላይ ትወድቃለህ። ያኔ በቀሉን በሁለት እጅ ትቀበላለህ። ድፍን አገር ይስማ። ተቀምጣችሁ የሰቀላችሁትን ቆማችሁ ማውረድ የሚያቅታችሁ ቀን ይመጣል። ፑ አሸብር አይደለሁማ። እንዲህ ነበር ሁሌም የምለው። እኔ ዶክተር አሸብር የመስኪን እናቴን በደል የምከፍልበትን የመጨረሻውን ክፉ በቀል እያሰብኩ ነው ያደግኩት። ኒውክሌር ቦምብ ቢኖረኝ እያልኩ ወስጄ ቀለመ ወርቅ ግቢ ጥለውና ቁልፉን እጫነዋለሁ። የቀለመ ወርቅ ባርኔጣ ከነራስ ቅሉ በሮ ኬንያ ጠረፍ ቢገኝ ግድ አለኝ። እነዛን የአሜሪካ ላሞች እንደ ኢላማ ፊት ለፊት አቁሜ በመድፍ ነገር ሆዳቸውን ብደረማምሰው ወተታቸው ወደ ሰማይ ጎኖ አዲስ አበባ ላይ እንደ ነጭ ዝናብ ቢዘንብ እችን ያህል ሊሰማኝ ነው? በአውቶሞቢል፣ በታክሲ፣ በአውቶቡስ የሚጓዘውን ሕዝብ አንዳች ኃይል ኖሮኝ አፋፍሼ ቀበና ብከተው አይወጣልኝም። የእሳት ድንጋይ እንዲያወርድ እግዚአብሔርን ብዙ ቀን ለምኜዋለሁ። ዝም ሲል እግዜር ለአዲስ አበባ ሕዝብ አዝኖ ሳይሆን ሕዝቡን ተጸይፎ ለእነዚህ ማን እሳት ያባክናል ብሎ ትቷቸው ነው እያልኩ አስባለሁ። ቢሆንም አንድ ቀረፎ አስተማሪ አፉን ከፈተብኝ ብዬ አልተዘናጋሁም። ብዙ ሰዎች ጎበዝ ተማሪ ነህ ሲሉኝ ይገርመኛል። እኔ ምንም የተለየ ነገር አላደርግም። አስተማሪው ሲናገር የጻፍኩትንም ሳነብ ከዚህ በፊት የማውቀውን ታሪክ የምሰማ ነበር የሚመስለኝ። ፈተናዎቹን ሁሉ እኔ ራሴ ያወጣኋቸው እስኪመስለኝ ነበር መልሶቻቸውን ጠንቅቄ የማውቀው። በትምህርት ቤታችን ማንም ጎበዝ ነኝ የሚል ተማሪ ሲያድግ ከእኔ ጋር እኩል ለመሆን ይመኝ ነበር ብል ማጋነን አይሆንም። እነሱ እስከሚያድጉ ቆሜ ጠብቃቸው ይመስል የዛሬ ምናምን ዓመት አሸብር የደረሰበት እንደርሳለን። የዛሬ ምናምን ዓመት አሸብር የኒኩሌር ቦምብ ባለቤት ይሆናል። ቡም! ጥርግርግርግርግርግ። እነዚህ ጉረኛ ሴቶች ሁሉ ሰው ሰራሽ ጸጉራቸው እንደ ችቦ አናታቸው ላይ እየነደደ ሰቀላ ጫማቸውን ወርውረው በባዶ እግራቸው ለመዳን ሲሮጡ ሆዴን ይዤ ስቃለሁ። ሽማግሌዎች መሸሽ አቅቷቸው ሲንቀጠቀጡ እነዛ ልጆቻቸውን በትልቅነት ያልገሰጹ ሁሉ አላዝንላቸውም። የቀለመ ወርቅን በደል አይተው እንዳላዩ ያለፉ፣ ዓይኔ አፍንጫዬ ቁርጥ ቀለመ ወርቅን መምሰሉን እያዩ በየት ቤት ብሎ እረ ቀለመ ወርቅ ቀጭን ጌታ ነው፣ እዚህ ቋቁቻ ጋር ምኑም አይመሳሰል እያሉ ያሽቃበጡ ሁሉ አባቴ ጣረ ሞት ነው ብዬ እልቂት ይዤ ፊታቸው ስቆም ቁርጥ ጣረ ሞትን ይሏታል። አልምራቸውም። ታላላቆቻችሁን አክብሩ፣ ከወንበራችሁ ተነሱላቸው ሲሉ ይገርመኛል። ብችል ታላላቆቹን ከነዘራቸው እያነሳው ባፈርጣቸው፣ አሊያም ከወንበር መነሳት ሳይሆን ወንበር አንስቼ ጎባጣ ወገባቸው ላይ ሽበታም አናታቸው ላይ ባፈጋባቸው ደስታዬ ነው። ቅሌታም አስመሳይ ሁሉ ነገር ከዚያ ከዚህ ሲያቃሉ ስላረጁ ትልቅ የሆኑ ይመስላቸዋል። ውቤ በረሃ ሴት ሲያሳድዱና አተላ ሲገፉ ያረጁ አስመሳዮች በአባቶቻችን ስም አድዋ የዘመቱ ማይጨው ላይ እልፍ የመከቱ መስለው ይኮፈሳሉ። አላከብራቸውም። የአንዲትን ሴት እምባ ማበስ ያቃታቸው በጠራራ ፀሐይ እውነትን የሸመጠጡ እንምከር ሲሉ ያቅለሸልሹኛል። የአስቴር ትልቋ ልጅ ዛፒ ትባላለች። ትርጉሙ ምን እንደሆነ አላውቅም። ምናልባትም ሰይጣናዊ መዝገበ ቃላት የሚል ነገር ካለ ትክክለኛው ትርጉም እዛ ላይ ሳይገኝ አይቀርም። እስከዚያው ግን በግምት ዋጋ ቢስ ብዬ ተርጉሜዋለሁ። ዘር ከልጓም ይሳባል እንዲሉ ቁርጥ እናቷን፣ ለነገሩ አባቷን የት አውቄው። እኔ ከ8ኛ ክፍል ወደ 9ኛ ክፍል ሳልፍ እሷ የ25 ዓመት ወይም የ26 ዓመት ወጣት ነበረች። ተስፋ የቆረጠች ወጣት። እናቷ አስቴርና ትንሽ እህቷ ጓዛቸውን ጠቅልለው ወደ ውጭ አገር ሲመለሱ እሷ እዚሁ እኛ የነበርንበት ግቢ ውስጥ አንድ ደስ የሚል የተረጋጋ ወጣት ጋር መኖር ጀመረች። ምናልባት እዚሁ የቀረችው ልጁን ስለወደደችው ይሆናል። መጀመሪያ መኪናውን ውጭ ጋር ያቆምና ተያይዘው ይሄዱ ነበር። ከመሄዳቸው በፊት ዋጋ ቢሷ ትጠራኝና
አሸብር ናናችን መኪና ወልውል
ትለኛለች። ዛፒዬ አሁን እኮ ነው ያሳጠብኳት ይላታል። እርሱ የዋጋ ቢሷ መልእክት ተንቀጥቅጦ የሚታዘዝ ምስኪን መኖሩን ማሳየት መሆኑን መቼ ያውቆ። ቆይቶ እቤት እየገባ መቆየት ጀመረ።
አሸብር ናና ለስላሳ ግዛ እና ቢራ ግዛ።
ብታምኑም ባታምኑም ኮንዶም ሁሉ ታስገዛኝ ነበር። መላላኬ ሳይሆን በዛ ዕድሜ ፋርማሲ ሄዶ ኮንዶም መግዛት ያሳቅቀኝ ነበር። ፋርማሲስቶቹ በትዝብት ያዩኛል።
የተቀደደ ሱሪውን ሳይቀይር
በሚል ግርምት ሱሪው የተቀደደ ሰው እንትን አያደርግም የተባለ ይመስል። ከዛ ማደር ጀመሩ። በጨለማ በዛ በኮረኮንች መንገድ ቢራ ተሸክሜ እጄን የፌስታሉ እጀታ እየከረከረኝ የተላላኩበት ጊዜ መቼም አይረሳኝም። እስከ ዛሬ ዕቃ በፌስታል መያዝ አልወድም። አትዬ የግቢው በር ላይ ብርድ እያቆራመታት ቆማ ትጠብቀኛለች። ገብቼ ቢራውን ስሰጥ ዛፒ ልክ ከፍሪጅ ያወጣችው ያህል ከእጄ ላይ ትወስድና
እንካ ሁለት ፓኬት ሮዝማን ግዛና ና
ትለኛለች። በመጨረሻ ጠቅልሎ ገባና አብሮ መኖር ጀመሩ። መኪና ማጠብ ቋሚ ስራ የሆነ። እውነቱን ለመናገር ጥሩ ባል ነበር። ዋሲሁን ይባላል። ቤቱ የባለ ትዳር ቤት እንዲመስል የተቻለውን ሁሉ ይጥር ነበር። ዛፒ ግን የሚቋቋማት አይነት ሚስት አልነበረችም።
ጉራዋ ጸጉር ያስነጫል። በውበቷ ስትመካ ልክ የላትም። የእናቷ ጫማ ውስጥ ዘላ የገባች ጉረኛ። አቤት ጉረኛ ሴት እንዴት እንደምትቀፍ! ከምትናገራቸው 10 አረፍተ ነገሮች 11ዱ ስለ ራሷ ውበት፣ ስለ ቆዳዋ ጥራት፣ ስለ ጣቶቿ አለንጋነት፣ ስለ ልብስና ሽቶቿ brand በቀጥታ አሊያም በተዘዋዋሪ ይተርካሉ። ዘላ የተዘፈቀችበት ትዳር ከጭፈራ ቤት መዳራት በምን እንደሚለይ ገና ያልገባት አካሏ ብቻ ሕሊናዋን ጥሎ ያደገባት ከንቱ ነበረች። ዋሲሁን ውጪ መመገብ አይወድም። የታሸጉ ምግቦችን ገና ሲመለከታቸው ያንገሸግሸዋል። እንጀራ በሽሮ ወጥ ነፍሱ ነው። ዛፒ ታዲያ ቤት ውስጥ ለባለቤቷ ምግብ አብስሎ ማቅረብን በሴት ልጅ ላይ የሚፈጸም ታላቅ በደል አድርጋ ነበር የምታየው።
የአበሻ ወንድ ጓዳ ለጓዳ ካልተንደፋደፈች ሚስቱ ሚስት አትመስለውም። ሴት አደባባይ መውጣቷ ያማቸዋል
የምትለው ከእናቷ የወረሰችው ዘይቤ አላት። በጓዳም በአደባባይም ምንም የማትፈይድ የወሬ ቋት። Cookies አሊያም ጭማቂ ነገር ከፍሪጅ ታወጣና ሶፋዋ ላይ እግሯን አጣጥፋ ቴሌቪዥን እያየች ትበላለች፣ ትጠጣለች። ስለ ፋሽን ሳታቋርጥ ትቀባጥራለች። በዓለም ላይ ስላሉ የቅንጦት ሆቴሎችና ጌጣጌጦች wow እያለች ትቋምጣለች። ቤቷም የለችም፣ የምትመኘውም ቦታም የለችም። የትም የሌለች የውሃ ላይ ኩበት ነገር። ዋሲሁን ያደገበትን የቤተሰብ ስነ ስርዓት፣ የኢትዮጵያዊነት ወግ ምሳ ተዘጋጅቶ ቡና ተፈልቶ ቤቱ ሞቅ ብሎ እንደሚጠብቀው በማመን እንደ አባወራ ምሳ ሰዓት ላይ ሲመጣ ዛፒ ጠረጴዛው ላይ እግሯን ሰቅላ ዙሪያዋን የጥፍር ቀለም ጠርሙሶች ከበዋት ቤቱ በአልኮል ሽታ ታፍኖ ስትቆነጃጅ ያገኛታል። ማታ ሲመጣ ዛፒ ለባብሳ እንዲወጡ ስትጠብቀው ይደርሳል።
Honey, walk እናድርግ
ትለዋለች። ባል ጋር መታየት እንጂ የባልን መሻት ማየት አልፈጠረባትም። የሆሊውድ ተረቶች ባዶ ጭንቅላቷን ሞልተውት ነበር። ክንዱን ይዛ መንገድ ላይ ስትውረገረግ ቢጤዎቿ
Wow፣ ምን አይነት ጥምረት ነው! Match ያደርጋሉ
እያሉ ያወሩላታል። መስኪን ዋሲሁን ሳይወድ በግድ እግሩ እስኪቀጥን ሲዞር አምሽቶ እኩለ ሌሊት ላይ ስልችት ብሎት ይመለሳል። የተሰቀለችበት ባለተረከዝ ጫማ ለመራመድ ስለማይመቻት ክንዱ ላይ ተዘብዝፋ ትወናገራለች።
Honey, ዲጄው ሽቶሽ brand ኡ ምንድን ነው ሲለኝ ሰምተኸዋል?
አልሰማሁትም ይላል ትክት ብሎት።
ጠጥተህ ነበር ብዙ ሰካራም
ትላለች እየተለፋደደች። አብሯት አይስቅም።
በእናት ቀሚሴ ላይ wine ደፋብኝ ያ ወልካፋ አስተናጋጅ
ትላለች ረዥም የራት ቀሚሷን እያሳየችው። ይታጠባል ደግሞ አንቺ ስታልፊ እኮ ነው የገጨሽው ይላታል ስልችት ብሎት።
እዚህ አገር ምን laundry አለ? $700 የወጣበት ቀሚስ እንደ ቀልድ ምን አይነት አገር ነው?
ብላ ቀሚሷ በአደባባይ ባለመከበሩ 15 ቀን ታወራለች። ስለ ተራ ቀሚስ ሳይሆን ስለ ባንዲራ መደፈር የምታወራ ነው የምትመስለው። ጠዋት ተነስቶ በተሰላቸ መንፈስ ወደ ስራ ሲሄድ ዛፒ አትሰማም አትለማም፣ ተኝታለች። ምሳ ሰዓት እንደገና ጓደኞቿ ጋር እንደሄደች ትደውልለትና
ምሳህን ውጪ ብላ honey
ትለዋለች። በዛውም አያችሁ ባሌን ሳዘው እያለች ለከንቱ ጓደኞቿ። ምሳ፣ ራት፣ ቁርስ በአበሻ ባህል ከምግብ የዘለለ ፋይዳ ያለው ጉዳይ መሆኑን ለዛፒ አይታያትም ነበር። የቤተሰብ እትብት ከእናት ማዕድ ጋር እንደሚያያዝ ማን ይመክራታል? ዋሲሁን ለአንድ ዓመት አብሯት ቆየና ክፉ ደግ ሳይናገር አንቺ ጋር እንግዲህ በቃኝ ብሏት ሄደ። መሄድ ብቻ አይደለም፣ ዓመት ባልሞላ ጊዜ ውስጥ ድል ባለ ሰርግ ሌላ ሴት አገባ። ዛፒ መጀመሪያ
ጥርግ ይበል ለሞላ ወንድ
አለች። ቆይታ
ይሄ ችጋራም ፒዛ እንኳን መብላት ያለማመድኩት እኔ ነበርኩ፣ ጥጋበኛ የደሃ ልጅ
ማለት ጀመረች። በመጨረሻ ፎቶውን እያየች ማልቀስ ሆነ ስራዋ።